እንደምን ዋላችሁ ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። በበጀት ዓመቱ 10 ወራት ለ1.9 ሚሊዮን ዜጎች የስራ ዕድል መፍጠሩን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ። አዳዲስ የአሰራር ስርዓቶችን ተግባራዊ በማድረግ የዜጎች ስራ አጥነት ችግር እንዲፈታ ጥረት በመደረግ ላይ መሆኑንም ሚኒስትሯ ተናግረዋል። የቴክኒክና ሙያ ተቋማትን ሪፎርም የማድረግ ስራ መጀመሩን ጠቅሰው ይህም በርካታ ዜጎች የሙያ ስልጠና አግኝተው ወደ ስራ እንዲሰማሩ የሚረዳ መሆኑን ተናግረዋል። በመሆኑም በበጀቱ ዓመት 10 ወራት ለ1.9 ሚሊዮን ዜጎች ቋሚ የስራ ዕድል ሲፈጠር በርካቶችም ጊዜያዊ የስራ ዕድል ተፈጥሮላቸዋል ብለዋል።
ስራ አጥነት ላይ ሰፊ ስራ ተጀምሯል። አዳዲስ የአሰራር ስርዓቶችን ተግባራዊ ማድረግ ጀምረናል። እሴት የሚያክሉ ስራዎች ላይ ተቋሞቻችንን የቴክኒክና ሙያ ተቋማትን ጨምሮ ሪፎርም ማድረግ ጀምረናል። ይሄ ሰፊ የስራ እድል ይፈጥራል። በዘንድሮ ብቻ የ10 ወር ገደማ ሪፖርት 1.9 ሚሊዮን ቋሚ የስራ እድል፣ ጊዜያዊውን አልጨመርንም። By the way ተለዋዋጭ ስለሆነ አላስፈላጊ ድግግሞሽና የመረጃ ጥራት ጉድለት ስለሚያጋልጥ ጊዜያዊ የስራ እድል አንቆጥርም። እሱን ብንቆጥር በጣም ብዙ ነው። ቋሚ ከአንድ ዓመት በላይ payroll ተተክሎለት ደሞዝ የሚከፈለውን ስራ ያገኘውን የሰው ኃይል ነው የምንቆጥረው።
በሀገር ውስጥ ቋሚና ጊዜያዊ ስራ እድል ከተፈጠረላቸው ዜጎች በተጨማሪ ከ54 ሺህ በላይ ዜጎች በውጭ ሀገራት የስራ እድል እንዲያገኙ መደረጉንም ተናግረዋል። ለዜጎች ስልጠና በመስጠት ወደ ውጭ ሀገራት በመላክ የስራ እድል እንዲፈጠርላቸው ለማድረግ የተጀመረው ጥረትም ቀጣይነት እንደሚኖረው ነው ሚኒስትሯ የተናገሩት። የኢትዮጵያ ዜና አገልግሎት እንደዘገበው የስራ አጥነት ችግር አሁንም በቅጡ ያልተፈታ መሆኑን ሚኒስትሯ ጠቁመው በቀጣይም በልዩ ትኩረት የሚሰራ መሆኑን አረጋግጠዋል።
ወደ ውጭ ሀገር የተሰማራ 54 ሺህ ገደማ የሰው ኃይል አለ። ይሄንን የሰለጠነ የሰው ኃይል ዘንድሮ መላክ ጀምረናል። ትንሽም ቢሆን የበለጠ አስፍተን በከፊል የሰለጠነና የሰለጠነ የሰው ኃይል ስንልክ ስራ አጥነቱ ላይ የጀመርነው ጥረት ልማቱም ሲሳለጥ በሁሉም መስክ ከዚህ ጋር ተዳምሮ የተሻለ የስራ እድል መፍጠር የሚቻልበት እድል ይኖራል። ግን አሁንም ያልተመለሰ ያላለቀ ጥያቄ ነው ማለት ነው። እንደ ተግዳሮት ይታያል። ይሄም ከዚህ የዜጎችን የመግዛት አቅም መጨመር የምንችለው የስራ እድል እያሰፋን ስንሄድ ነው።
አነስተኛና መካከለኛ ኢንተርፕራይዞች ያሉባቸውን የመስሪያ ቦታ ችግር በዘላቂነት ለመፍታት በኢንዱስትሪ ፓርክ ደረጃ የሚሰራ ወጪ ቆጣቢ የመስሪያ ቦታ ግንባታ እየተከናወነ መሆኑን የኢትዮጵያ ኢንተርፕራይዝ ልማት አስታወቀ። የኢትዮጵያ ኢንተርፕራይዝ ልማት ያዘጋጀውና ከ220 በላይ ኢንተርፕራይዞችን ያሳተፈ አገር አቀፍ የአምራች ኢንተርፕራይዝ ባዛር በአዲስ አበባ እየተካሄደ ባዛሩ ከሰኔ 16 ጀምሮም ለተከታታይ 8 ቀናት ይቆያል። ኢንተርፕራይዞችም ምርቶቻቸውን በተለያዩ አማራጭና ለሀገር ውስጥ ተጠቃሚዎች እያስተዋወቁ ይገኛሉ። የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር አቶ ብሩ ወልዴ በዚህ ወቅት አነስተኛና መካከለኛ ኢንተርፕራይዞች በመስሪያና መሸጫ ቦታ እጥረት እየተቸገሩ ነው። በመሆኑም ችግሩን በአጭርና በረጅም ጊዜ ለመፍታት በክልሎችና ከተማ አስተዳደሮች የክላስተር ማዕከላት ግንባታ እየተከናወነ ነው ብለዋል።
ላይ በሁለተኛ ከተማ የምንላቸው ላይ እስከ 100 ሄክታር፣ በትልልቅ ከተሞች ላይ ደግሞ እስከ 250 ሄክታር ላይ እንዲሰሩ ነው ዲዛይን የተደረገው። ለዚህ አዲስ አበባ ላይ 250 ሄክታር ላይ ቅርብ ጊዜ ሰምታችኋል ብዬ አስባለሁ በዜና፣ የመጀመሪያው phase ስራ ይጀምራል። በዚህ አዲስ አበባ ከተማ አስተዳደር ለመካከለኛና አነስተኛ ኢንተርፕራይዞች የሚሆን ልክ በኢንዱስትሪ ፓርክ ደረጃ እየተዘጋጀ ነው የሚሆነው። ይሄ በሚሆንበት ጊዜ ስለ power አይቸገሩም፣ ስለ ውሃ አይቸገሩም። ይሄ አንዱ አዲስ አበባ ከተማ የተጀመረው፣ ድሬዳዋ ላይ አሁን እየተሰራ ያለው፣ ሶማሌ ክልልም ላይ ጅጅጋ ላይ ለመስራት እየታቀዱ ያሉ እቅድ ናቸው።
ለኢንተርፕራይዞች የሚያስፈልጋቸውን ፋይናንስ ለማቅረብ ከሊዝ ድርጅቶችና ከኢትዮጵያ ልማት ባንክ ጋር ዋና ዳይሬክተሩ አመላክተዋል። በዓለም ባንክ ድጋፍ በኢትዮጵያ ልማት ባንክ በኩል አነስተኛና መካከለኛ አምራች ኢንተርፕራይዞች የሚሰራጭ 11 ቢሊዮን ብር መመደቡንም ተናግረዋል። ዜና አገልግሎት እንደዘገበው በኤግዚቢሽኑ እየተሳተፉ ኢንተርፕራይዞች በበኩላቸው መድረኩ በዓለም አቀፍ ገበያ ምርቶቻቸውን ተደራሽ ለማድረግና የገበያ ዕድላቸውን ለማስፋት የሚያግዝ መሆኑን ተናግረዋል።
ይህንን አጋጣሚ ማግኘታችን፣ አጋጣሚውን መጠቀማችን በብዙሃኑ ዘንድ ተደራሽ እንድንሆንና እየሰራን ያለነው ስራ ለተለያዩ የህብረተሰብ ክፍሎች መተዋወቁ ገበያ ያመጣል ብዬ አስባለሁ።
ይሄ የተዘጋጀው መድረክ ደግሞ ምንን ይረዳል? እኛን የሚያዩ ትንንሾች ከኛ በታች ያሉ ተስፋ አይቆርጡ፣ በተለይ ሴቶች ተስፋ አይቆርጡም። ለካ ይደረሳል፣ እዚህም ላይ ይደረሳል አንድ ቀን ይላሉ፣ አይፈሩ።
ኡጋንዳ 12 ትሪሊየን የአሜሪካን ዶላር ዋጋ ያለው የወርቅ ማዕድን ክምችት ማግኘቷን አስታወቀች። የተገኘው የወርቅ ማዕድን ክምችት የሀገሪቱን ኢኮኖሚ በብዙ መልኩ ሊቀይረው እንደሚችል ተገልጿል። የኡጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ 320 ሚሊዮን ቶን የወርቅ ማዕድን ክምችት መገኘት